እሁድ ላይ ከ7 ሰዓት ጀምሮ ስትከፍቱ ምናልባት ከዚህ በኋላ ላልገኝ ይችላል።
እንኳን ደህና መጣሽ መቅዲ።
እንኳን ደህና ቆየኸኝ አቶ ግሩም፣ እንዴት ነህ?
የኢትዮጵያ ምርጥ ወደ ሆነው ወደ አባይ ቴሌቪዥን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እንደምናላችሁ። ዛሬ ደግሞ በአዲስና ሰበር መረጃ ወደ እናንተ መጥተናል። በዛሬው ፕሮግራማችን ደግሞ ተወዳጇ ጋዜጠኛና የኢቢኤስ ፈርጥ የሆነችው መቅደስ ደበሳይ ወደ አባይ ቲቪ ማምራቷ ተሰማ። ይህንን ተከትሎ ጋዜጠኛዋ ለምን ከኢቢኤስ እንደተባረረች እና በምን ምክንያት ከኢቢኤስ እንደወጣች ተናግራለች። ይህንን በተመለከተ ሙሉ መረጃ ስላለን በስፋት የምናስደምጣችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ እንድትጀምሩ እንዲሁም ዘወትር የምንለቃቸውን አዳዲስና ፈጣን መረጃዎችን እንድታገኙ የደወል ምልክቷን በመጫን ትወዳጁን ዘንድ በአክብሮት ይጠይቅን። ይህን ቪዲዮ like በማድረግ እንዲሁም እናንተም የራሳችሁን ሀሳብ አስተያየት በታች በ comment መስጫው ስር ጻፉልን እያልኩኝ ወደ መረጃዎቹ አመራን። በድጋሚ መልካም ቆይታም። ሁላችንም እንደምናስታውሰው ባለፉት 3 ሳምንታት ተወዳጇ ጋዜጠኛና የእሁድን በኢቢኤስ ድምቀት የሆነችው መቅደስ ደበሳይ ከኢቢኤስ ጋር መለያየቷን ተከትሎ ብዙ መረጃዎች በስፋት ሲሰራጩ እንደነበረ የሚታወቅ ጉዳይ ነው። ይሁን እንጂ ታዲያ ጋዜጠኛዋ ለዚህ ሁሉ ነገር ምንም አይነት ምላሽ ሳትሰጥ፣ ለምን ከኢቢኤስ ጋር እንደተለያየች እንኳን ምንም አይነት መረጃም ሳታጋራን እስካሁን ቆይታ ከሰሞኑ ደግሞ ይዛ የመጣችው ነገር እጅግ ብዙዎችን ያስደነገጠና ብዙዎችን ያስገረመም ሆኗል። ተወዳጇ ጋዜጠኛና የእሁድን በኢቢኤስ ድምቀት የሆነችው መቅደስ ደበሳይ ምንድን ነው ያደረገችው? ብዙዎችን ያስገረመውስ ነገር ምንድን ነው የሚለውን በተመለከተም እኛም በዝርዝር የምናስደምጣችሁ ይሆናል። ተወዳጇ ጋዜጠኛና የእሁድን በኢቢኤስ ድምቀት የሆነችው መቅደስ ደበሳይ ባለፉት ሳምንታት እጅግ ብዙ ጫናዎች ውስጥ እንደነበረች የሚታወቅ ጉዳይ ነው። ሆኖም ታዲያ ዛሬ ረፋዱን ደግሞ ተወዳጇ ጋዜጠኛና የእሁድን በኢቢኤስ ድምቀት የሆነችው መቅደስ ደበሳይ እጅግ ብዙዎችን ያስደነገጠ አንድ ነገር ተፈጠረም። ተወዳጇ ጋዜጠኛና የእሁድን በኢቢኤስ ድምቀት የሆነችው መቅደስ ደበሳይ ወደ አባይ ቲቪ ማምራቷ ተሰማም። እሷም በአባይ ቲቪ የሰጠችውን ቃለ ምልልስ ከራሷም አንደበት ጭምር በቪዲዮ ስለያዝንላችሁ የምናስደምጣችሁ ይሆናል። ተወዳጇ ጋዜጠኛም ስለ አባይ ቲቪ ስትናገር አባይ ቲቪን ቤቴ ነው በማለት ለአባይ ያላትን ክብርና እጅግ ድንቅ የሆነ አገላለጿን ተጠቅማ ስለ አባይ ያላትን ሙሉ እምነት ተናግራለች። እንደሚታወሰው ከዚህ ቀደም ኢቢኤስ ብዙ ጋዜጠኞችን ያለምንም ምክንያት ሲያሰናብታቸው እንደነበረ ይታወቃል። እስካሁን ግን መቅደስ ደበሳይ በምን ምክንያት እንደተባረረች ምንም የወጣ መረጃ ባይኖርም ከጥቂት ጊዜያት በኋላ ግን መቅደስ ደበሳይም በምን እንደወጣች የምናውቀው ጉዳይ ይሆናል። እስከዛው ግን እኛም በዚህ ጉዳይ ላይ የሚወጡ መረጃዎች ካሉ ተከታትለን የምናቀርብ ይሆናል እያለን ጋዜጠኛዋም ስለ አባይ ቲቪ ስትጠየቅ እጅግ ድንቅ የሆነ ምላሽ ሰጥታለች። ጋዜጠኛዋ ስለ አባይ ቲቪ ምን አለች? አባይ ቲቪንም እንደ ቤቴ ነው ማየው። ኢቢኤስ ቤት የነበረኝን ድንቅ ብቃትና ችሎታም በአባይ ቤትም እደግመዋለሁ ስትል ጋዜጠኛዋ ተናግራለች። ሌላው ደግሞ አሁን ላይ ብዙዎችን እያነጋገረ የሚገኘው ጉዳይ ደግሞ ተወዳጁ ሚዲያ ለመቅደስ ምን ያህል ሊከፍላት ነው የሚለው ሀሳብ ደግሞ ብዙዎችን እያነጋገረ ይገኛል። እስካሁን ድረስ ምን ያህል ክፍያ እንደሚከፈላት የወጣ መረጃ ባይኖርም በዚህ ጉዳይ ላይ የሚወጡ መረጃዎች ካሉ ተከታትለን የምናቀርብ ይሆናል። ሌላው ደግሞ ጋዜጠኛዋ ስለ አባይ ቲቪ ያለቻቸውን እጅግ ድንቅ የሆኑ ንግግሮችን ከዚህ በመቀጠል በቪዲዮ የምናስደምጣችሁ ይሆናል። ከኔ ጋር ከወዲሁ እንሰናበታለን። ለዛሬ ያዝንላችሁ ፕሮግራም ይህን ይመስል ነበረ። እስከዛው ይህን ቻናል subscribe በማድረግ እንድትቆዩን እያለን ለዛሬ ያዝንላችሁ ፕሮግራም ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ቸር ቆዩን።
መጣሽ መቅዲ።
እንኳን ደህና ቆየኸኝ አቶ ግሩም፣ እንዴት ነህ?
የኢትዮጵያ ምርጥ ወደ ሆነው ወደ አባይ ቴሌቪዥን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ አባዮች። በጣም አመሰግናለሁ። ስለተገናኘን ደስ ብሎኛል። ቤተሰባዊነት ስሜት አለው። ከበሩ ጀምሮ ስመጣ በጥሩ ቤተሰባዊነት ፈገግታ፣ የኔነት ስሜት ነው የተቀበላችሁኝና በጣም ደስተኛ ነኝ። እንኳን ደህና ቆያችሁኝ።
የኢትዮጵያ ምርጥ የሆነው አባይ ቴሌቪዥን አየር ላይ ከወጣ 3 ዓመቱ ነው። በ3 ዓመት ውስጥ በርካታ የመዝናኛና የቁም ነገር ፕሮግራሞች ለሕዝብ ስናቀርብ ቆይተናል። በአጭር ጊዜም ለሕዝብ ሰፊ ሕዝብ ጋር መድረስ ችለናል። የ3 ዓመት ጉዞ በርካታ ፈተናዎች የነበሩት ነበሩ። በዛ ሂደት ውስጥ ልዩ ልዩ ፕሮግራሞች አቅርበን ቀርጸን ሕዝብ ጋር በሰፊው መድረስ የምንችልበትን አሳክተናል። አሁን በተጨማሪ ከፍታ ለመምጣት በርካታ ግምገማዎች እያደረግን እንገኛለን። በዚህ ሰዓት ላይ ከመቅዲ ጋር በመገናኘታችን እጅግ በጣም ደስተኛ ነን።
አዎ እውነት ነው። እንግዲህ ያው በየዘርፋችን እኛም ያለነው እዚሁ የመዝናኛ ዘርፍ ላይ ስለሆነ በተለይ በቴሌቪዥን ጣቢያ ደረጃ ሕዝብን እያዝናኑ ቁም ነገርን እያስጨበጡ መዝለቅ ቀላል የሚባል ጉዞ የለውም። ግን ጥሩ ደግሞ ኃይልና ተስፋ እንዳለው የምናየው 3 ዓመት ጉዞ ማለት በጣም አጭር ነው እና ቶሎ ሕዝብ ውስጥ ገብቶ ተቀባይነትን አግኝቶ ወደ ተሻለ ደረጃ ለመሄድ ትልቅ ተስፋ ያለው ቤት ነው እና ሀሳብህን እጋራለሁ። በጣም ከባድ ነው መዝናኛውን ዘርፍ ይዞ መጓዝ። አንድ ሳምንትን መዝለል እንኳን ከባድ ነው። ትንሽ ስህተቶች፣ ትንሽ ጥፋቶች በጣም ገነው ህዝቡ ጋር ሲደርሱ እነሱ ለመቆጣጠር መቻል እና ተቆጣጥሮ መዝለቅ መቻል አይደለም አመታትን ጉዞ በጣም ፈታኝና ከባድ ነው። ስለዚህ ላላችሁ ስኬት፣ ላላችሁ ጉዞ ሁሉ በጣም ደስ ይላል። ትልቅ ስኬት ነው።
እንግዲህ የፕሮግራም ይዘቶቻችን በአሁኑ ሰዓት የሚታወቁት በርካታ የልዩ ልዩ የመዝናኛ format ያላቸው፣ በርካታ ታዋቂ ሰዎችን፣ ባለሙያተኞችን ያሳተፈ ፕሮግራሞች እየሰራን እንገኛለን። የፕሮግራም format ኦቻችን game show ዎች፣ ውድድሮች እንዲሁም talk show ዎች ያካተተ ነው። እነዚህ ፕሮግራሞቻችንን አሁን ላለፉት ሳምንታት ሰፊ ግምገማ እያካሄድን እንገኛለን። የህዝብንም አስተያየት ጨምረን አክለንበት ፕሮግራሞቹን በልዩ ከፍታ ለማምጣት እየቀረጽን፣ እየተወያየን፣ እየሰራን እንገኝበት ሰዓት ነው። እንግዲህ የጎደለችው መቅዲ ነበረች። መቅዲ፣ እንኳን ደህና መጣሽ። እዚህ ላይ ይህን ከፍታ በተሻለ መንገድ የበኩልሽን ታደርጊያለሽ ብለን እንገምታለን።
አመሰግናለሁ። አዎ፣ ምንም ጥርጥር የለውም። በደንብ እንግዲህ ቅድምም ብለነዋል። በተለይ በሌሎቹ ዓለማት ትልቁ ኃይልና መሳሪያቸው ሚዲያ ነው። የሚዲያውን ኃይል ተደራሽነት ተጠቅመው ቁም ነገር መዝናኛውን አዋስተው ሀገርን ከጀርባ በመደገፍ፣ ሰውን በማዝናናት፣ ተስፋ በመስጠት፣ ብርሃንን በማሳየት፣ የከበደውን ነገር በማቅለል፣ በማቃናት በጣም ሀገርን ትውልድን ከሚሰራ ትልቁ ቀዳሚው ማለት ይቻላል ሚዲያ ነው እና በዚህ የሚዲያ ዘርፍ ላይ ደግሞ በተለይ እያዋዙ መዝለቅ በጣም ትንሽ ከበድ ያደርገዋል። እኔም ሙያው ላይ ስለነበርኩኝ ለመተቸትም፣ ከፊት ስትሆን ደግሞ ለመወቀስም፣ ሰዎች አጨብጭበው ከፍ ለማድረግም ቅርብ ናቸው የኛ እንግዲህ ተመልካቾቻችን። ስለዚህ እነሱን በሚመጥን፣ እነሱን በሚያስደስት ሁኔታ ለመዝለቅ ምንም ጥርጥር የለውም። መድረኩ እስካለ ድረስ እንግዲህ ፈጣሪ በሰጠን ደግሞ ጸጋ፣ በህዝቡ ፍቅር፣ ህዝብ በሰጠን ደግሞ ወዳጅነትና ቤተሰባዊነት ከእናንተ ጋር ብዙ ስራዎችን እንሰራለን። እንግዲህ በዚህ ጉዞ መካከል ሳላደንቅም አላልፈው አባይ ቴሌቪዥን አብሮ ማደግን ምሳሌ የሚሆን ትልቅ ቤት ነው ብዬ አምናለሁኝ እና ሰዎች እንግዲህ ሲደርሱ ሲበቁ።